ውድ አድማጮቻችን እንደምን አላችሁ? እንደምን ቆያችሁልን? እንግዲህ ይሄ የመጀመሪያው የ YouTube ቪዲዮአችን ነው። እንግዲህ ከዚህ በኋላ በጤናችን ዙሪያ የምንወያይበት፣ discuss የምናደርግበት time እየቀረበ ነው። እኛም ስራችንን በአሻሽለን በተለየ ሁኔታ እንቀርባለን። ስለዚህ እናንተ እኛን ለማሻሻል፣ እኛን ለመርዳትና ሞራል ለመስጠት እንዲሁም ቀጣይ የምንለቃቸው ቪዲዮዎች እንዲደርሷችሁ like፣ share፣ comment እና subscribe ማድረጋችሁን አትርሱ። ይሄ የመጀመሪያው ቪዲዮአችን ነው። እንግዲህ በተቻለ መጠን የዚህ የቻናላችን አባል ቤተሰብ ይሁኑ። ስለዚህ ዛሬ ይዘንላችሁ የቀረብነው ርዕስ ምንድን ነው? እርግዝና ምንድን ነው? በእርግዝና ወቅት መደረግ ያለባቸው ነገሮች ምንድን ናቸው? የሌለባቸው ነገሮች ምንድን ናቸው? የሚለውን ለማወቅ ፈልገን ነው። እንግዲህ በእርግዝና ወቅት ብዙ ነገሮችን እንከለከላለን። ብዙ ነገሮችን ደግሞ ይሄን አድርጉ የምንለው ነገር ይኖራል ማለት ነው። እንግዲህ የመጀመሪያው ምንድን ነው? በእርግዝና ወቅት ማድረግ ያለብን ነገሮች ምንድን ናቸው? እንግዲህ አንደኛው ጥሩ ምግብ መመገብ ያስፈልጋል ማለት ነው። የተመጣጠኑ ምግቦችን በደንብ መመገብ ያስፈልጋል። የተለዩ ምግቦች like ሙዝ ለልጁ ጤንነትና ለልጁ የተሳካ የጭንቅላት እድገትና ፍጥነት ጥሩ ምግቦችን መመገብ ያስፈልጋል። አስተሳሰባችንን መቀየር፣ positive መሆን ያስፈልገናል። ማንኛውም እኛ የምናስበው የሚሰማን ነገር ልጁ ይሰማዋል ማለት ነው። ይህን ማስተካከል አለብን ማለት ነው። እንቅስቃሴ በተቻለ መጠን ማድረግ አለብን። ጭንቀትና የተለያየ stress ኦችን ማስወገድ አለብን። ጤና ጣቢያ ላይ ክትትል ማድረግ ይኖርብናል ማለት ነው። ጤና ጣቢያ ላይ እንግዲህ በተቻለ መጠን ዝቅተኛው 4 ጊዜ ነው። At least 4 ጊዜ ክትትል ማድረግ ያስፈልጋል። የልጆቻችን ሁኔታ ክትትል፣ የጤናውን ሁኔታ ክትትል ማድረግ ያስፈልጋል ማለት ነው። በተለይ የመጀመሪያ እርግዝና ከሆነ በጣም አስፈላጊ ነው። At least የመጀመሪያ visit ወይም ለመጀመሪያ ጊዜ ክትትል ማድረግ አስፈላጊ ነው ማለት ነው። በደህና ሁኔታ እርግዝናው የተሳካ እንዲሆን ማለት ነው። እንግዲህ ይሄ ነው። ሌላው እንግዲህ ክትትል ማድረግ ነው። Folic acid ወይም iron የሚባለውን እንግዲህ እዛ ክትትል አድርጎ እሱን መውሰድ ነው አስፈላጊ እንደ አስፈላጊነቱ። ከእርግዝና በኋላ ይሄ አንዳንድ ችግሮችን የሚመጡ አሉ። በ folic acid እጥረት የሚመጡ በሽታዎች ይኖራሉ። እነዛን ለመቀነስ ክትትል ማድረግና እንደ አስፈላጊነቱ መውሰድ ያስፈልጋል። ሌላው እንግዲህ በተቻለ መጠን የልጁን መጠን ክትትል በማድረግ የት መውለድ እንዳለባችሁ መወሰን የምትችሉበት አጋጣሚ ይኖራል ማለት ነው። ሌላው እንግዲህ በእርግዝና ወቅት ራጅ መነሳት አለብን የለብንም የሚሉ ጥያቄዎች ብዙ ጊዜ ይቀርባሉ። እንግዲህ ራጅ መነሳት የራሱ የሆነ ተጽዕኖ አለው። የተወሰነ ራጁ ህፃኑ ላይ የሚያሳድረው ተጽዕኖ አለ። እንግዲህ ራጅ መነሳቱ የመነሳቱ ጥቅም ከመቅረቱ ወይም ደግሞ risk and benefit የምንለው ማለት ጉዳቱ፣ ለምሳሌ ራጅ ባለመነሳቷ የሚደርሰው ጉዳት ተነስታ በጨረሩ ከሚደርሰው ጉዳት የሚበልጥ ከሆነ ያን calculate ተደርጎ ራጅ እንድትነሳ ትደረጋለች ማለት ነው። ስለዚህ ጥቅሙ፣ ራጅ መነሳት ጥቅሙ ከዛኛው ጉዳት መብለጥ አለበት ማለት ነው። ስለዚህ ለምርመራ የሚደረግ ማንኛውም ኤክስሬይ ወይም ራጅ ወይም አልትራሳውንድ ሊሆን ይችላል፣ በማህፀን ውስጥ እያደገ ባለው ጽንስ ላይ ያለው ጉዳት አነስተኛ ነው። ብዙዎቹ የራጅ ምርመራዎች በተለይ ለእጅ፣ ለእግር፣ ጭንቅላትና ጥርስ፣ የደረት የሚታዘዙ ምርመራዎች የመራቢያ አካልዎን ለጨረር የማያጋልጥ መሆኑና ሊሰራጩ የሚችሉ ጨረሮችን ለመከላከል ለመራቢያ አካላቶቻችን አካባቢ የ lead ሽርጥና collar ማልበስ ወይም መሸፈን ስለሚቻል ሊያደርስ የሚችለው ጉዳት ብዙም አይደለም። ነገር ግን ሆድ ላይ የሚደረግ የኤክስሬይ ምርመራ በቀጥታ ጽንሱን ሊያገኘው ስለሚችል ለጨረር ሊያጋልጠው ይችላል። በአጠቃላይ ራጁ የሚያሳድረውን ተጽዕኖ እና መነሳቱ ጥቅሙ ተመዛዝኖ ቢሰራ ይመረጣል ማለት ነው። ስለዚህ በሌላ አባባል ሳይበዛ አንዴና ሁለት ጊዜ መውሰድ ችግር የለውም ማለት ነው። በጣም ድግግሞሽ ካለ ግን ጥሩ አይደለም ማለት ነው። ሐኪሞችም ቢሆን የሚያዙት risk and benefit ኡን ግምት ውስጥ አድርገው ነው ማለት ነው። ሁለተኛው እንግዲህ ነፍሰ ጡር የሆነች ሴት በአውሮፕላን ትጓዛለች፣ መጓዝ ትችላለች ወይስ አትችልም የሚል ጥያቄ ነው። እንግዲህ በአጠቃላይ ሲታይ ነፍሰ ጡር ሆነው እርግዝናዋ ጤነኛ እስከሆነ ድረስ በንግድ አውሮፕላኖች መጓጓዝ ምንም ችግር የለውም። ነገር ግን ለጥንቃቄ ሲባል በአውሮፕላን የሚሄዱ ከሆነ ከመጓዝ በፊት የሕክምና ባለሙያን ማማከር አስፈላጊ ነው ማለት ነው።
እርግዝና ችግር ካለበትና ከፍተኛ ጥንቃቄ የሚያስፈልገው ከሆነ አሊያም ያለ ጊዜው ምጥ የመምጣት ተጋላጭነት ካለው በአውሮፕላን እንዳይሄዱ ሊደረግ ይችላል ማለት ነው። በተመሳሳይ ከ36 ሳምንት የእርግዝና ጊዜ በኋላ የሕክምና ጉዞ ማድረግ ስንፈልግ የሕክምና ባለሙያን ማማከር ያስፈልጋል ማለት ነው። ወይም ልትከለከላሉ ብዙ ጊዜ አስፈላጊ አይደለም ወይም ልትከለከሉ ትችላላችሁ ማለት ነው። ስለዚህ ምን ለማለት ነው፣ እዚህ ላይ በአውሮፕላን በምንጓዝበት ጊዜ መጓዙ ችግር የለውም ነው። ግን አንደኛ ከ36 ሳምንት በላይ ከጨመረ ምጥ እንዲደርስ ሊያስገድድ ስለሚችል ብዙ ጊዜ አይመከርም። አስገዳጅ ሁኔታ ሆኖ የጤና ባለሙያ አማክረን ካልሆነ በስተቀር። ሁለተኛ ልጁ ከፍተኛ risk እንክብካቤ የሚያስፈልገው ከሆነ አሁንም የጤና ባለሙያ ማማከር ያስፈልጋል ማለት ነው። ከእነዚህን ለማየት ሁለቱም condition ኦች፣ ከእነዚህ ውጭ ባለው ግን አንድ ሰው ቢሄድ ይሄን ያክል ችግር የለውም የሚለውን ነው እዚህ ላይ ትኩረት መስጠት የምንፈልገው። ሌላው በእርግዝና ወቅት እረፍት ማድረግ ያስፈልጋል ወይ የሚለው፣ አዎ ያስፈልጋል። በእርግዝና ወቅት እረፍት ማድረግ ይመከራል። እረፍት ለማድረግ እያንዳንዱ ያለውን እንቅስቃሴ ለተወሰኑ ጊዜያት መገደብ ያስፈልጋል ማለት ነው። ከእርግዝና በፊት በጣም busy አይነት ህይወት ወይም ደግሞ በጣም የመንከልከል ባህሪ ካለብን በእርግዝና ጊዜ ብዙ ነገሮችን መቀነስ ይጠበቅብናል ማለት ነው። በቃ አስገዳጅ የሆኑ ስራዎችን ብቻ ሰርተን ሌሎቹን ኦሚት ማድረግና በቂ እረፍት መውሰድ ያስፈልጋል ማለት ነው። ሌላው በእርግዝና የአካል ብቃት እንቅስቃሴ ማድረግ እንችላለን ወይ? አዎ እንችላለን። የሕክምና ባለሙያ እስካልከለከለ በስተቀር በእርግዝና ጊዜ ስፖርት መስራት እንችላለን። በተለይ የመጀመሪያ ጊዜ የፀነሰች ሴት ከሆነች ብዙ ጊዜ የሚመከረው በጣም ከበድ ያሉ ስፖርቶች ሳይሆን የእንቅስቃሴ አይነት ይሄ walk፣ በእግር walk የማድረግ ስራ ማለት ነው። ስለዚህ እንቅስቃሴ በእግር ለ30 ደቂቃ በየቀኑ walk ማድረጉ በጣም አስፈላጊ ነው ማለት ነው። በእንቅስቃሴ ከማድረግ በፊት ማሟሟቅ፣ ከእንቅስቃሴ በኋላ ደግሞ ማቀዝቀዝ መረሳት የለበትም። ስለዚህ እንቅስቃሴ በምናደርግበት ወቅትም ሊሆን ይችላል፣ እንቅስቃሴ እንደጨረስን በቂ ውሃ መውሰድ አለብን ወይም በቂ ፈሳሽ መውሰድ አለብን ማለት ነው። ሌላው እንቅስቃሴ በምናደርግበት ጊዜ ሙቀታችን ካላስፈላጊ መጠን በላይ እንዳይጨምር ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ስፖርት ያው የእግር walk ካደረግን ብዙም ከባድ አይደለም። ግን ከበድ ያለ የምንሰራ ከሆነ ግን ሙቀታችን ከ38.9 ወይም 38 በላይ ሆኖ በጣም high fever እንዳይኖር መጠንቀቅ አለብን። ሌላው ደግሞ ፈሳሽ እጥረት እንዳይኖር በቂ fluid ወይም ፈሳሽ መውሰድ በጣም አስፈላጊ ነው ማለት ነው። ሌላው በእርግዝና ጊዜ የሞቀ ውሃ ያለበት ገንዳ ይሄ መዘፍዘፍ ጥሩ ነው ማለት ነው። ይሄ በተለይ ትንሽ ለብ ያለ ውሃ ላይ ሰውነት ወይም ይሄ ታች አካባቢ ያሉ የሰውነት አካላችንን መዘፍዘፍ ይመከራል ማለት ነው። አሁንም እዚህ ላይ ግን ጥንቃቄ መደረግ ያለበት ምንድን ነው? በሚዘፈዘፍበት ጊዜ ይሄ ተኮስ ያለ ውሃ ሰውነታችን በጣም አግሎት ሰውነታችን ከሚጠበቀው 38 ዲግሪ ሴንቲግሬድ በላይ ሆኖ በጣም ሙቀት እንዳይጨምር መጠንቀቅ አለብን ማለት ነው። ስለዚህ እንደገና ርቀቱን መቀነስ አለብን፣ ርዝማኔውን። ለምሳሌ ከ10 ደቂቃ በላይ የምንወስደው የምንዘፈዘፍ ከሆነ ሰውነታችን ለማሞቅ እድል ሊፈጠርለት ይችላል ወይም ሊሞቅ ይችላል ሰውነታችን። ስለዚህ ከ10 ደቂቃ በታች መቀነስ ነው ያለብን። እንዲሁም ከአሁን በፊት ስንወስድ ሰውነታችን የመጋል የመሞቅ፣ ስፖርት ስንሰራ እንዲህ እንዲህ ባህሪ ካለ አለመውሰድም ይቻላል ማለት ነው። ስለዚህ ይህን ጥንቃቄ አድርጎ መውሰድ ማለት ነው። እና እንግዲህ እንደዚህ አይነት ገንዳ ወይም steam ለመጠቀም ከፈለግን የሰውነታችን ሙቀት ከሚገባው በላይ እንዳይሆን ጥንቃቄ ማድረግ ያስፈልጋል ነው። እዛ ውጭ መጠቀም ይቻላል ነው። ሌላው እንግዲህ በአጠቃላይ አንድ ሴት በእርግዝና ጊዜ በምትሆንበት ጊዜ ሙሉ ለሙሉ ሰውነቷን መጠበቅ ያስፈልጋል። እረፍት መውሰድ ያስፈልጋል። በቂ ምግብ መመገብ ያስፈልጋል። Even እስከ አመለካከታችን ድረስ positive ወይም ቀና አመለካከት ይዘን መጓዝ አለብን ማለት ነው። ሌላው መድኃኒት፣ አብዛኛው መድኃኒቶች እንዲሁ በሐኪም ይሄ ችግር ማለት የታስሽው በሽታ በጣም አስፈላጊ ነው እንትን መታከም ስላለበት ይሄም ጽንሱን አይጎዳውም ተብሎ በሐኪም እስካልታዘዘ ድረስ ምንም አይነት መድኃኒት መውሰድ ጽንሱን ይጎዳዋል ማለት ነው። ስለዚህ በእርግዝና ጊዜ ምንም አይነት መድኃኒት መውሰድ አያስፈልግም እና በተቻለ መጠን ትኩረት ሰጥቶ እርግዝናው መከታተል ያስፈልጋል። ስለዚህ በአጠቃላይ የዛሬው ርዕሳችን ይህን ይመስላል።
እንግዲህ ስላዳመጣችሁን ከልብ እያመሰግን በሌላ ስራችን አስተካክለን በተሻለ ሁኔታ በተደራጀ ሁኔታ በተለያዩ በሽታዎች ይዘን እንቀርባለን። የተለያዩ ለእናንተ ያመቻሉ፣ ለማህበረሰቡ፣ ሰፊው ማህበረሰብ ይረዳሉ የምንላቸውን በሽታዎች እየመረጥን ይሄ ምክንያታቸውን ከትርጉማቸው ጀምሮ ምክንያታቸውን እንዲሁም ምክንያቱ ምንድነው፣ ያን በሽታ ያመጣው፣ ምልክቶቹ የዛ በሽታ ምንድነው፣ መፍትሄዎቹ ምንድናቸው የሚለውን ይዘን የምንቀርብ ይሆናል። እናንተም ደግሞ ከማህበረሰቡ ምንድን ነው ከእናንተ በሚነሳም ጥያቄ ይሄን እንዲሰራልን እንፈልጋለን በሚባልም ጥያቄ ላይ በዚህ በሽታ ላይ ተዘጋጅታችሁ ወይም ርዕስ ስሩልን ካላችሁ እኛ የምንሰራበት ሁኔታ ይፈጠራል ማለት ነው። ስለዚህ ወደፊት የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። ይህ ቻናል ደግሞ እንዲጠነክርና እኛን እንዲያበረታታን comment፣ share ማድረጋችሁን አትርሱ። ስለዚህ በሌላ ቪዲዮ እስክንገናኝ ቸር ሰንብቱልን። ስላዳመጣችሁ እናመሰግናለን። ደህና ሁኑ።